ህደር አሰፋ ሳውዲ ድረስ ሄዳ ሼኩን ለልደቱ ሳታገኝ መለሷት። ባለፈው ሳምንት በአዲስ አበባና በሌሎችም ክልሎች በሚገኙ የሚድሮክ ኩባንያዎች ውስጥ የተለመደው ዓመታዊ ፌሽታ ነበር። በሜድሮክ በየዓመቱ እንደሚካሄደው የአላሙዲን ልደትን ሰራተኞቹ እየተገባበዙ በፌሽታ፣ በዳንስና በውዝዋዜ በሽልማት አክብረውታል። ታዲያ የአላሙዲን ልደት በማስመልከት ብዙ ብዙ ነገሮች ታስበው ነበር። የታሰቡት ግን እንዳልሆነ ሆነዋል። ቀኑን ቆጥራ ልደታቸውን በጋራ ለማክበር አርቲስት ማህደር አሰፋ ወደ ሳውዲ አረቢያ ያደረገችው ጉዞ አልተሳካም ይላል የዛሬው ምንጫችን። ባለፈው ሳምንት ማገባደጃ ላይ ልደታቸው የተከበረው የሳውዲው ቱጃር ሼክ መሐመድ አላሙዲን ሻምፓኙን ለብቻቸው አፈንድተዋል። ሼኩ በቁም እስር ላይ እንደሚገኙ ከዚህ ቀደም ሹክ ብለናቸዋል። ሼክ መሐመድ አላሙዲ የልጃቸውን እናት እንዳያዩ የሚያደርግ ጨከን ያለ ውሳኔ ላይ የሳውዲ መንግስት ይደርሳል ብሎ ያሰበ ግን አልነበረም። ወጣት ማህደር አሰፋ እሳቸውን ለማግኘት ወደ ሳውዲ ስታቀና ይህ የመጀመሪያዋ አይደለም። ከወራት በፊት ዶክተር አብይ አህመድ ላዘጋጁት የሸገር ራት 5 ሚሊዮን ብሯን ዘጭ ፈጭ አድርጋ ላቧን አንጠፍጥፋ የከፈለችው ማሂ ሳውዲ ደርሳ የልጇን አባት ማየት እንደተከለከለች ምንም አማራጭ አልነበራትም። የሀገሯን ዘፈን እየዘፈነች ወደ ሸገር ነክተዋለች። በሰው ሀገር ጌታ ቤት ይባላል። ለየትኛውስ ዳኛ ይግባኝ ይቀርባል? ከዚህ የከፋ ነገር መኖሩ አይጠፋትም። በሸሪያ ሕግ የገደለ ይገደላል፣ የሰረቀ ይቆረጣል። ጮማውን ወሬ ያስቆረጠን ሰው ሹክ እንዳለን ማሂ ወደ ሳውዲ ያመራችው በአላሙዲ አውሮፕላን ነበር። ምን ብቀጥን ጠጅ ነኝ ብሏል ብርሌው። በወንጀል ተጠርጥረው ቢታሰሩም ዝናቸው አልደበዘዘም። ወጫቸው ከገቢ ቢያሻቅብም ትዝታቸው ግን እስካሁን አልሞተም። ልደታቸው ይከበራል፣ በየዓመቱ ደምቆ ይከበራል። የሚድሮክ ሰራተኞች በዓመት አንዴ ሰብሰብ እያሉ ኬክ ቆርሰው አባታችን ወይ እያሉ ያስታውሷቸዋል። ይህ የማኔጅመንቱ መመሪያ ነው። ክፉ ይግጠማቸው እንጂ ዘመኑን በትዝታ ያዩታል። በደጉ ዘመን የነበረ ከሕሊና የተጣሉ ታዋቂዎችን እንዳሻቸው ማድረግ፣ በሀብትና ዝና ማማለል እና ዳንኪራ ወዘተ በፊታቸው መደቀኑ አይቀርም። ከሀገር ባህልና ወግ በወጣ መንገድ ዞር ብለው እያዩ ራሳቸውን በራሳቸው ይገመግሙ ይሆናል። መቀሌ ከመሸገው ቡድን ጋር ተባብረው በአገር ላይ በፈጸሙት በደል ይጸጸቱ ይሆናል። በጉቦና በሙስና ወንጀል በአባት ሀገር ተከሰው ሲታሰሩ ካለፈ ጥፋታቸው ትምህርት አግኝተው ወደ ቀልባቸው ባይመለሱ ማንንም አይጎዱም፣ ራሳቸውም ብቻ ነው። ማሂ የሼኩን የዘንድሮ ልደት በሳውዲ ለማክበር ሹልክ ብላ በአላሙዲ አውሮፕላን ተጭና ብትሄድም እሳቸው ማግኘት እንዳልቻለች አነፍናፊው ዘግይቶም ቢሆን ሹክ ብሎናል። ወጣቷ ሳውዲ ድረስ ተጉዛ የልጇን አባት ሳታይ መመለሷ እጅግ አሳዛኝ ክስተት እንደሚሆንባት መገመት አያዳግትም። ይህች ውብ ኮረዳ ግን ምን አይነት እድለቢስ ናት ትሉ ይሆናል። ልክ ነው። ማሂ ከሼኩ ስትጸነስ እሳቸው ሸቤ ገቡ። ጉድ የተባለው ፍቅር ያልታሰበ ገንዘብ ይዞላት ሲመጣ ብዙ ችግር አብሮ መጣ። ይህች ወጣት ባረገዘችበት ወቅት አነጋጋሪ ነበረች። በወለደች ጊዜም እንዲሁ አነጋጋሪ ሆነች። የወለደችው ልጅ ጾታ እንኳን መገናኛ ብዙሃኑን ሳይቀር አደናግሮ ሰነበተ። ጾታውን የተናገሩት የኢትዮፒካ ሊንክ ራዲዮ አዘጋጆችም ከሎስ አንጀለስ ማሂ በስልክ ባደረሰችው ከባድ ቁጣ ይቅርታ እስከ መጠየቅ ደርሰው እንደነበር ትዝ ይለናል። የልጁ ስም እና የአባት ስምም ስውር መሆኑ የጤና ነው እስኪያስብል ድረስ እስካሁን የቡና ላይ ወግ ሆኗል። ከአባቷ አቶ አሰፋ ደንበላሽ እና ከእናቷ ወይዘሮ ርብቃ ፈይሳ በአዲስ አበባ ሽሮ ሜዳ የተወለደችው አርቲስት ማህደር አሰፋ ከወለደች በኋላ ጠፋች። ለበርካታ ጊዜ ከህዝብ እይታ ወጥታ ሰንብታ ነበር። 5 ሚሊዮን ብር አወጥታ በቤተ መንግስቱ እራት ላይ ከተከሰተችበት ቅጽበት በፊት የት እንኳን እንደደረሰች አይታወቅም። በራሷ ይሁን ወይም በሼኩ ስም አይታወቅም። ግን 5 ሚሊዮን ብሩን ዘጭ አድርጋ የሚኒሊክ ቤተ መንግስት ግብር ላይ ተገኝታለች። ይህም ማድረጓ መልካም ነው። ግብዝ ያስባላት ሌላ አሳዛኝ ታሪክም በአንጋፋዋ አርቲስት ሲነገር ተሰምቷል።
አርቲስት አልማዝ ኃይሌ ወይም ማሚ በቴሌቪዥን ላይ ቀርባ ማሂን ስታሳቅላት የተመለከተው ሁሉ በልጅቱ ክፉኛ እንዳዘነባት እንመሰክራለን። አርቲስት አልማዝ በቸገራት ጊዜ ወደ አርቲስት ማህደር አሰፋ ስሟን ባጠራውም ቤት ሄዳ የገጠማት ምላሽ በእርግጥ ልብ ይሰብራል። እያየኋት የለችም ብላ ከበር መለሰችኝ አለች። ማህደርን ላነገሳት ጥበብ አርአያ የነበረችው አርቲስት አልማዝ ከመቸገሯ የተነሳ ጉልት ንግድ ውስጥ ለመግባት ተገዳ እንደነበር ሌሎች ሚዲያዎች ዘግቦታል። ይህችን የጥበብ ሰው የምናውቃትና የምናከብራት በስራዋ እንጂ በሀብቷ አይደለም። በተለይ ደግሞ ያልተነካ፣ አማላዩ፣ የቤት ልጅ፣ ሼፉ፣ ኤፍቢአይ፣ ሶስት ማዕዘን፣ አምራንና ሌሎችም ተከታታይ ድራማዎች እንዲሁም በፈረንጆች 2013 የዓመቱ ምርጥ ተዋናይት ተብላ ስትሸለም በህዝብ ልብ ውስጥ ገብታ እንደነበር እሷ ራሷም አትዘነጋውም። ከህዝብ ፍቅርና ከንዋይ ፍቅር የቀረበላትን አማራጭ የመምረጥ መብቱም የራሷ ነው። አንድ ነገር ሲፈልጉ ሌላው ማጣት ግን ያለና የተለመደ ነገር ነው። እንደ ብሉምበርግ ዘገባ ከሆነ ከሼኩ 9 ሚሊዮን ዶላር ሀብት ውስጥ 425 ሚሊዮን ዶላሩ cash ወይም በጥሬ ገንዘብ ነው። በአሁኑ ሰዓት ንብረታቸውን እያስተዳደሩ ያለው ወንድማቸው ሀሰን አላሙዲ ሲሆን የሼኩ ዋና ኢንቨስትመንት ደግሞ በስዊድን ሀገር ይገኛል። በስዊድን ያለው ኢንቨስትመንት ወደ 5.1 ቢሊዮን ዶላር ይገመታል። በኢትዮጵያ ያላቸው አጠቃላይ ኢንቨስትመንት መጠን ደግሞ 1.1 ቢሊዮን ዶላር ነው። በሳውዲ አረቢያ ባለስልጣናት በሙስናና ጉቦ በመስጠት እንደተከሰሱና እንደተፈቱ በዜና ይጠቀስ እንጂ አሁን ያሉበትን ሁኔታ ይፋ ያደረገ አካል የለም። እንደ ውስጥ አዋቂ መረጃ ከሆነ ሼኩ ከሳውዲ አስከፊ እስር ቤት ቢፈቱም እስካሁን የቁም እስር ላይ ናቸው። ካሉበት ከተማ ከተወሰነ radius ውጪ መንቀሳቀስ እንኳን አይችሉም። ወደ እንግሊዝ ወይንም ወደ ስዊድን ሀገር በሕክምና ሰበብ ለመውጣት ጠይቀው አልተፈቀደላቸውም። ሼክ መሐመድ አላሙዲን የሀብታቸውን 70% ለሳውዲ መንግስት ሲያስረክቡ ከእስር እንደሚለቀቁና ከሀገር እንደሚወጡ የተነገረው ከእውነት የራቀ ዜና አይደለም። በጥሬ ያላቸው ገንዘብ 1 ቢሊዮን እንኳን ስለማይሞላ የተጠየቀውን ገንዘብ ከፍሎ ለመገላገል ከባድ ሳይሆንባቸው አልቀረም። አንዳንዶች ሹክ እንደሚሉት ቀሪው 30% የኢትዮጵያ ሕዝብ ሀብት ነው። ሰውየው በኢትዮጵያ ውስጥ 77 ድርጅቶች አሏቸው። ሸራተን ሆቴልን ጨምሮ በህንፃ ኮንስትራክሽን 1 ቢሊዮን ዶላር፣ የሳውዲ ስታርስም በጋምቤላ ያለው የእርሻ መሬት ብቻውን 1 ቢሊዮን ዶላር ይገመታል። የሻኪሶ ወርቅና ታጥረው እስካሁን ምንም ያልፈየዱ መሬቶች ደግሞ የህዝብ ቤት ይቁጠረው። ከፀሐዩ መንግስት ጋር እጅና ጓንት በነበሩ ጊዜ በመሀል አራዳ አጥተውት የነበረው መሬት በክረምቱ ውሃ ቋጥሮ ለሰፈሩ ልጆች መዋኛ ሆኖ እንደነበር ተሰምቷል። ፒያሳ መሀል በተበከለ የጎርፍ ውሃ ጥርቅም የከተማ ላይ ባህር እየተባለም ይጠራ ነበር። ወደዚያ ስፍራ ለዋና የሚሄዱ ወጣቶች ታዲያ ፒያሳ መሐሙድ ጋር ጠብቂኝ የሚለውን ብሂል በመቀየር ፒያሳ ባህሩ ጋር ጠብቂኝ ያሉ ሙድ ሲይዙ ይሰማል። በነገራችን ላይ ኢንጂነር ታከለ ኡማ በሼኩ ላይ አልጨከኑባቸውም። ከአዲስ አበባ አጥሯቸው ከነበሯቸው መሬቶች ውስጥ ወሎ ሰፈር አካባቢ የሚገኘውን አንዱ መሬት መልሰውላቸዋል። የሳውዲው ልዑል መሐመድ ቢን ሳልማን ጸረ ሙስና ዘመቻ ሰለባ የሆኑት ሁሉ አሁን ነጻ ናቸው ከሼክ አላሙዲ በስተቀር። የሳውዲ መንግስት በእሳቸው ላይ ጨከን ያለ ይመስላል። እርግጥም በእሳቸው ላይ ነገር ይገንባቸዋል። ምናልባትም ለፍተው ያገኙትን ብር እንዳሻቸው ስለሚረጩ ይሆን እንዴ? በተለይ ታዋቂ ለሆኑ ሰዎችም፣ በተለይ ደግሞ ለምናውቃቸው። ሮበርት ሙጋቤ በአንድ ወቅት ሲቀልዱ አስርቱን ትእዛዛት አንብቤ ጨረስኩ፣ ለሴት ገንዘብ ስጡ የሚል አንድም ቃል አላየውም ብለዋል። የማሂ ደርሶ መልስ ግን አንድ ነገር ያስታውሰናል። አንድ ቱጃር የቤት ዘበኛ ለመቅጠር ማስታወቂያ አወጣ። ላወጣው ማስታወቂያ ምላሽ ማግኘቱንና አለማግኘቱን ሲጠየቅ እንዲህ አለ። አዎ ምላሽ አግኝቻለሁ። ትላንት ምሽት ቤት የተዘረፈ፣ የተረፈ እቃ የለም አለ።